ጂኤምኤም ዜማ። ሰላም፣ እንዴት ናችሁ? ውድ የጂኤምኤም ቴሌቪዥን ፕሮግራም ተመልካቾቻችን፣ ጂኤምኤም ዜማ ፕሮግራማችንን ጀምረናል። ለጂኤምኤም ዜማ ፕሮግራማችን ሀሳብና አስተያየቶቻችሁን እየሰጣችሁን ያላችሁ ተመልካቾቻችንን እጅግ በጣም ማመስገን እንፈልጋለን። ሀሳባችሁ በጣም ጠቃሚ ነው። ከዚህ ተሻለም ደግሞ ሀሳብ ካላችሁ፣ የምትሰጡን አስተያየት ካለ ከስር በምታገኙ ስልክ ቁጥራችን ላይ ይሄ ክሊፕ እንዲቀርብልን እንፈልጋለን፣ ስለዚህ ክሊፕ አሰራር ማወቅ እንፈልጋለን የምትሉ ሰዎች ወይም ደግሞ ክሊፕ ሰርታችሁ ክሊፓችንን እንድትዳስሱልን እንፈልጋለን የምትሉ ሰዎች ከስር በምናስቀምጥላችሁ ስልክ ደውላችሁ ማግኘት ትችላላችሁ ማለት ነው። ዛሬ ደግሞ የምንዳስሰው አንድ መዝሙር አለ። ዘማሪት ቤተል ነች የዘመረችው ይህን መዝሙር። የእሷን ክሊፕ እየዳሰስን ቆይታ የምናደርግ ይሆናል ማለት ነው። ልሻህ ይሰኛል ርዕሱ። ስለ እሱ ክሊፕ ደግሞ አንዳንድ ነገሮች እናነሳለን ማለት ነው። ጂኤምኤም ዜማ ፕሮግራማችንን ተከታተሉ። ጂኤምኤም ዜማ። እንግዲህ ተመልካቾቻችን እንደምትመለከቱት እዚህ ጋር የተጠቀሙባቸው የተለያዩ ቦታዎች አሉ። ሁለት ምናምን ቦታዎችን ተጠቅመው ነው የሰሩት። የመጀመሪያው እንደምንመለከተው church ነው። ወደ church ውስጥ ነው እየተራመደች እየገባች ያለችው። ከስር ጀምረው ነው መቅረጽ የፈለጉት። ከዛ ገብታ church ውስጥ ተቀምጣ ያለውን ነገር እናያለን። በብዛት ግን እዚህ ጋር የምናነሳላቸውም ሀሳብ አለ። እዚህኛው ላይ በብዛት የተጠቀሙት ከዚህ ከወገብ በላይ ያለውን part ነው እና ቸርቹ ሙሉ ለሙሉ ሊያሳዩን አልፈለጉም። ውስጥ ላይም ይህንን ለምንድን ነው ማድረግ የፈለጋችሁት? እሱም ደግሞ እንደ አንድ ሀሳብ የምናነሳላቸው ይሆናል ማለት ነው። ጂኤምኤም ዜማ። ከዚህ በመቀጠል ደግሞ በብዛት ክሊፑ ላይ እንደምናየው close up ነው የተጠቀሙት። ለምን ይህንን መጠቀም እንደፈለጉ አብዛኛውን part ላይ ስናየው ከወገብ በላይ ነው በብዛት የተወሰዱት shot ኦችና እንደምንመለከታቸው ነው። ይህንን መጠቀም ለምንድን ነው የፈለጉት? በብዛት ሰፋ አድርገው ሊያሳዩን አልፈለጉም። ይሄ ምንድን ነው? መዝሙሩን ሀሳብ ለመግለጽ ነው ወይስ ደግሞ የተለየ ሀሳብ አላችሁ ወይ የሚለውን ይህንንም ሀሳብ ወደ ዘማሪዋና ወደ ዳይሬክተሩ የምናደርስ ይሆናል ማለት ነው። ሌላው ደግሞ ብቻዋን ነው የሰራችው። እንደምንመለከተው ዘማሪዋ ሙሉ part ከመጀመሪያው እስከ መጨረሻው ስናያት ብቻዋን ነው የሰራችው። ከ choir ጋር ወይም ደግሞ በድራማ መልክ በተለየ መንገድ መስራት ያልፈለጉበት ምክንያት ምንድን ነው? ይሄኛውን ቴክኒክ መጠቀም የፈለጉት ለምንድን ነው የሚለውን ሀሳብ እናነሳላችኋለን ማለት ነው። አሁን ቀጥታ የምወስዳችሁ ከዘማሪዋ ጋር የምናደርገውን ቆይታ ነው ወደ እናንተ የምናደርሰው። ዘማሪት ቤተል ኤልያስ ትባላለች። ልሻህ ይላል ርዕሱ የመዝሙሯ። ይህንን ክሊፕ ደግሞ ከእሷ ጋር በደንብ እያየን የምናወራ ይሆናል። በመሀል ደግሞ ከዳይሬክተሩ ጋር ስልክ እንደውላለን። ከእሱ ጋርም ደግሞ ቆይታ እናደርጋለን። ጂኤምኤም ዜማ ፕሮግራማችንን ተከታተሉ። የትም ሳትሄዱ አብራችሁን ቆዩ። ጂኤምኤም ዜማ። ሰላም የተወደዳችሁ የጂኤምኤም ቴሌቪዥን ፕሮግራም ተመልካቾቻችን፣ ጂኤምኤም ዜማ ፕሮግራማችንን ጀምረናል። መግቢያ ላይ እንደነገርኳችሁ ዛሬ ቆይታ የምናደርገው ቀጥታ የምወስዳችሁ ወደ ዘማሪት ቤተል ኤልያስ ነው። ከእርሷ ጋር ደግሞ አንዳንድ ጥያቄዎችን እያነሳን ስለ ክሊፓ እናወራለን ማለት ነው። ቆይታችሁን ከጂኤምኤም ቴሌቪዥን ጂኤምኤም ዜማ ፕሮግራማችን ጋር አድርጉ። መልካም ጊዜ ይሆንላችሁ። እንኳን ደህና መጣሽ ቤተል።
እንኳን ደህና ቆየሽ።
እስቲ ራስሽን በደንብ ለተመልካቾቻችን አስታውቂልን፣ የት እንደምታገለግይ፣ ስራሽ ምን እንደሆነ ራስሽን አስታውቂልን።
እሺ፣ ስሜ ቤተል ኤልያስ ይባላል። የመጣሁት ከአለም ገና ሙሉ ወንጌል ነው። እዛው church ውስጥ አገለግላለሁ በዝማሬ እና ተማሪ ነኝ።
ስንተኛ ክፍል ነሽ? ኮሌጅ ነው?
12 ዘንድሮ ነው የጨረስኩት።
በእውነት?
አዎ።
ደስ ይላል። እሺ፣ ስንት ክሊፖች ሰርተሻል? ከዚህ በፊት የሰራሽው ክሊፕ አለ?
ከዚህ በፊት የሰራሁት ክሊፕ የለም። የመጀመሪያዬ ነው ይሄ። Church ውስጥ ነው የማገለግለው።
12ኛ ክፍል ሆኖ ክሊፕ መስራት አይከብድም?
አይ፣ አይከብድም።
አይ ቆንጆ፣ በተሰጠሽ ጸጋ ያገለገልሽ ነው ማለት ነው።
ደስ ይላል። ልሻ ይላል የዛሬ ክሊፕ ርዕስሽ እና የመጀመሪያ ስራሽ፣ ስለሱ ነው የምናወራው። ስለ ክሊፕ ከማውራታችን በፊት ግን ልሻ ያልሽበት ምክንያት ምንድን ነው? መዝሙርሽን እና እንዴት ነበር የጻፍሽው? መች ላይ ነበር? ሁኔታውን እስቲ አስታውሽን።
እሺ፣ መዝሙሩ የተጻፈው 2012 ላይ ነው እና ከጓደኛዬ ጋር ነበረ ሀሳቡ የመጣልን እና ከእሱ ጋር መጀመሪያ እያሰብነው ወደ ሀሳቡ ከመምጣታችን በፊት የምንጽፍበትን ርዕስ ከተወያየን በኋላ ከዛን ሀሳቡ መጣና እየተጻፈ እያደገ እያደገ መጣና 2012 መጨረሻ አመት አካባቢ ነበረ እየተለማመድነው በደንብ እየሰራነው። ያው እንግዲህ ለዚህ በቃ።
እና ስለዚህ በጋራ አንድ ላይ ነው የሰራችሁት?
አንድ ላይ ነው የጻፍነው ግጥሙ።
ቆንጆ። ክሊፕ ለመስራት እንዴት አሰብሽ? መዝሙር ጻፍሽ መጀመሪያ፣ ከዛ በኋላ ኦዲዮ ይሰራል። ክሊፕ ለመስራት ለምንድን ነው የፈለግሽው? በኦዲዮ መልቀቅ ብቻ ለምን አልፈለግሽ?
ክሊፑ ያው ሁሉም ነገር እግዚአብሔር ለሁሉም ነገር ጊዜ አጋጣሚ አለው። ማለት እኛ አጋጣሚ ነው ብለን እናስባለን እንጂ እግዚአብሔር ጋር አጋጣሚ ነው ተብሎ የሚታሰብ ነገር ሁሉም በአላማ ነው የሚሄደው። ያው እኛም የመጣነው በአላማ እስከሆነ ድረስ እንደዛ ነው ብዬ አስባለሁ። እና በመጀመሪያ ሀሳቡ አልነበረም መዝሙር የመስራት ስልሽ እዘምረዋለሁ ይሄንን መዝሙር አጠነዋለሁ እንጂ ለመስራት አልነበረም መጀመሪያ ዝም ብዬ ሳጠና የነበረው። ነገር ግን እያደገ ሲመጣ ምናምን ከጓደኛዬ ጋር እንዳልኩሽ እሱ ሀሳቡን አቀረበና ለምን ይሄ መዝሙር አንሰራውም፣ በጣም አሪፍ መዝሙር ነው ነገር አለ። ከዛም በኋላ ነው ልንሰራ ያሰብነው እንጂ እና ሀሳብ አልነበረኝም። በእርግጥ የመስራት ሀሳብ ኖሮኝ አይደለም የሰራሁት። ያው እንግዲህ እግዚአብሔር ፈቅዶ ነገሮችን ሁኔታዎችን አመቻችቶ እንድሰራ ሆነ እንጂ ሀሳብ ኖሮኝ አልነበረም መጀመሪያ እንጂ መዝሙሩን ጻፍነውና በእርግጥ እንለማመደው ነበረ፣ ለብዙ ጊዜ ተለማምደነዋል እንጂ የመስራት ሀሳብ አልነበረኝም። ከዛ በኋላ ነው ያው እሱ ሀሳቡን መጣ፣ ኦዲዮ ተሰራና ኦዲዮ ከተሰራ በኋላ ወደ ክሊፑ ሄድን። ክሊፑንም በደንብ ልሻ ማለት በክሊፕ ቢሆን አሪፍ ነው ብለን አሰብንና እንደዛ ልንሰራ አሰብነው እንጂ ኦዲዮም ብቻ ነበር ሊሆንም የነበረው። ከዛ ኦዲዮ ከሰማነው በኋላ በኦዲዮ ልናቆም ነበር። ከዛ በኋላ ግን ይሄ ነገር ክሊፕ ቢኖረው more የበለጠ አሪፍ ይሆናል ተብሎ ታሰበና ወደ ክሊፑ ሄድን።
መጀመሪያ አሁን ይሄ ልክ ክሊፑን ሲጀምር የምናየው የቸርቹ ግቢ ነው አይደል? ይሄ እዚህ ውስጥ ላይ ሆነን ስናይ ቸርቹ ሙሉ በሙሉ ቸርቹን አላየነውም እዚህ ጋር እና በብዛት ስናይ እንዲህ close up close up ነው የተጠቀመው። ቸርቹ ሙሉ ለሙሉ ማሳየት አልፈለጋችሁም እዚህ ጋር? በብዛት እንዲህ ከዚህ በላይ ነው የተቀረጸው። እሱ እንዴት ነው? ይሄን አፈልጋችሁት ነው ይችኛዋን part ወይስ ደግሞ የተለየ ምክንያት ካለው?
I think ማለት እኔ ስለ ካሜራ ብዙም እውቀቱ የለኝም። እሱ ነው ግን ያው የሚመስለኝ፣ ምክንያቱም እኔ ስለ እንትን እውቀት የለኝም፣ ግን የሚመስለኝ ያው more የተፈለገው ሀሳቡና ትኩረት ብዙም ማለት አንዳንዴ ሙዚቃ ይሰማና ትኩረትሽ ቪዲዮ ላይ ብቻ ይሆናል፣ ሀሳቡን አትረጁም እና ማለት ሁሉንም ነገር ማስገባት አስፈላጊ ነው ብዬ አላስብም። እንደ እኔ ሀሳቡን በገለጸ መንገድ ነው ካሜራ እንትን ቀረጻውም ሊሆን የሚገባው ብዬ አስባለሁ። እና ያው እንግዲህ የሚመስለኝ እንደዛ ነው።
የአንቺ ላይ ትኩረት ለማድረግ በደንብ ድምጹም እንዲሰማ
ከዛ እንደዛ ይመስለኛል።
ከውጭ ጋር ወጥተሽ የሆነ ከዚህ ቀጥሎ የምናየው ላይ አለ ውጭ ጋር ወጥተሽ ብቻሽን ተቀምጠሽ ያለበት part እሱም ቸርቹ ነው።
የቸርቹ
የውጭ ሀገር እንትን ይመስላል ቦታ ይሄ ቦታ ላይ።
እኔም ወድጄዋለሁ በጣም።
እዛው ቸርቹ ግቢ ውስጥ ነው ይሄ።
ቸርቹ ግቢ ውስጥ ነው።
ደስ ይላል። ክሊፑ ላይ አብዛኛው ክሊፕ ላይ ስናየው ብቻሽን ነሽ almost እስከ መጨረሻ፣ መጨረሻ ላይ የወንድ ድምጽ ይገባል እና ብቻሽን መሆን የፈለግሽበት ምክንያት ምንድን ነው? በደንብ ከሀሳብሽ ጋር ይሄድልሻል እንደዛ መሆኑ?
አይ ማለት እንትን ነው፣ ከመዝሙሩ ጋር ነው ስልሽ የግድ ሰው መግባት አለበት ብዬ አላስብም። እንደ
ብዙ ጊዜ ያው choir ያጅባሉ፣ የተለያየ ሙዚቀኞች ምናምን ይገባል ሰው። በእርግጥ የተለያየ ክሊፕ የምንሰራበት መንገድ አለ፣ ግን የተለየ ምክንያት ካላችሁ እናንተ?
እኔ የተለየ ምክንያት ኖሮኝ አይደለም፣ ግን ያው መዝሙሩ ከግጥሙ ጋርና ሀሳቡ ናቲ ካሜራ ዳይሬክተሩ ናቲ ነው እና እሱ ሀሳብ የመጣለት እንደዛ ነው። ማለት ከመጨረሻ ላይ የሆነ ልጅ መግባት ነበረበት፣ ድምፁ አለ እና እሱ ያልገባበት ምክንያት ኦዲዮ ትንሽ መሀል ላይ ተበላሽቶ ነበር እና በዛም ምክንያት ነው እንጂ በእርግጥ እሱ መግባት ነበረበት። ግን ያው እንግዲህ የዚህ መዝሙር አሰራር ያው የብቸኛ ብቻ እንትን ይሆናል።
Okay፣ ቆንጆ ነው፣ ደስ ይላል። ብዙ ጊዜ እንዳልኩሽ clips በተለያየ መንገድ ይሰራልና ምናልባት ይህንን ልሻህ የሚለውን ሀሳብ በድራማ መልክ የሆነ story ፈጥራችሁ በሆነ መንገድ በተለየ መንገድ መስራት አላሰባችሁ?
እንግዲህ አሁን እስካሁን አላሰብንም። ከዚህ በኋላ እናስባለን። ያው ማለት ልሻ
ይሄ ሲጀምር ማለት ይሄኛው ክሊፕ ከመሰራቱ በፊት ገና ስትጀምሩት ልሻ የሚለው ርዕስ አለ። እያንዳንዱ lyrics የምንሰማው አለ፣ የምትዘምሪያቸው መዝሙሮች አንዳንዴ ልክ ክሊፕ ሲወጣ እኮ በድራማ መልክ የመዝሙሩን ሀሳብ ይዞ አይደል dramatic ነገር የሚሰራበት፣ maybe እንደዛ አስባችሁ ከነበረ ማለት ነው።
እንደዛ እንኳን አላሰብንም። ያው ቀጥታ ወደ መዝሙር ነው ያሰብነው ስልሽ ከጸጋሽ ጋር ነው። I think የሆነ ነገር ሲመጣልሽ አንቺ ወደ ህዝቡ የምታደርሽበት፣ ለሌላ ሰው የምታስተላልፊበት አንቺ ጋር ካለው አንጻር ነው። እኔ ጋር የዝማሬ ጸጋ አለ፣ እግዚአብሔር ሰጥቶኛል ብዬ ስለማስብ ይሄ ግጥም ሲመጣ ይሄንን ግጥም ወደ ህዝቡ የምታደርሽበት ካለሽ ነገር ጋር ስለሆነ ወደ ድራማ I think እንደዛ አላሰብነው። ያው ቀጥታ ወደ ዝማሬ ነው ያሰብነው።
ቀጥታ ብቻሽን እንድትገቢበት ነው የታሰበው።
ያው ሰው ቢገባ መልካም ነበር፣ ግን ያው ማለት እንደዛ አላሰብነውም። በዚህ መንገድ ነበረ ያሰብነው፣ ለዛ ነው።
ስለዚህ ቦታዎቹንም location ኦችን አሁን መቀያየር፣ ለምሳሌ ይሄኛው ቦታ አለ ወደ መሀል አካባቢ አይደል፣ ወደ መጨረሻ አካባቢ ላይ እዚህ ቦታ ሄዳችኋልና ይሄስ ልክ ከ church ወጥተሽ ወደዚህ፣ ምክንያቱም እያንዳንዱ ክሊፓችን ላይ የምናስገባቸው ነገሮች በምክንያት ነው የምናስገባቸው ብዬ አምናለሁ። እና ለምሳሌ ሙሉን church መጨረስ አትችሉም ነበር?
ያው እንችላለን። በእርግጥ ግን ክሊፕ የሚባለው እንደዛ ከሆነ አለ አይደለ፣ የሆነ ነገር ስናስብ የሰውን ሰው ሊሰማው፣ ሰው የሆነ ነገር እንትን ሊልበት ሊጠቀምበት ይገባል ብለን ነው የምናስበው። እኔ የማስበው ማለት እንደ ግሌ እና ሰው ዝም ብሎ መስማት እንዳይሆን፣ አሁን ኦዲዮም መሆን ይችላል፣ ግን የሰውን አመለካከት ካየሽ የሰውን ተቀባይነት ሰው በሚሰማው መንገድ ነው። አንድ ነገር ስታረጊ በሁሉም ቦታ ሰው ሊሰማው በሚችለው መንገድ ነው እና ይቻላል አንድ ቦታ ቆሞ መዘመርም፣ ግን ያው የተሻለ የሚሆነው ብለን ብዬ የማስበው እንደዚህ ቦታ ቀያይረን ባለ እንትን ባለ በማያሰለች መንገድ አንድ ቦታ ባልሆነ ማለት ለውጥ ሊኖር ይችላል። ሰው በምን በምን እንደሚጠቀም አታቂም እና እንደዛ ቢሆን የተሻለ ይሆናል። ግን አንድ ቦታ መቆም ይቻላል። ምንም
በብዛት ክሊፖቻችን ላይ አሁን የአንቺ ክሊፕ ላይ በብዛት አላየሁበትም። በእርግጥ ክሊፑም የተወሰነ ቦታዎች ላይ ስለሆነ ያለው የተለያየ ልብስ ሰው ይጠቀማል ክሊፕ ሲሰራ። አንዳንዱ በምክንያት የሚጠቀማለን። ለምሳሌ ይህንን ልብስ የለበስኩት በዚህ ምክንያት ነው፣ ይህንን color የተጠቀምኩት በዚህ ምክንያት ነው ይልሻል ሰውና ሁለት ልብስ አይቻለሁ እዚህ ጋር፣ ሁለት ነው ወይ ሶስት እንደዚህ። ልብስ መቀየራችን ክሊፕ ላይ አሁን ግዴታ አይደለም። ለምሳሌ ልብስ ለምን ትቀያይራላችሁ አይደለም፣ ለምን ይህን ትጠቀማችሁ አይደለም። እና እያንዳንዱ ሰው ክሊፑ ላይ ሲሰራ የሆነ reason አለው ብለን ስለምናምን ልብስ መቀየር reason አለው ወይስ ደግሞ አስፈላጊ ነው ወይስ ደግሞ ጎጂ ነው ብለሽ ታምኛለሽ አንቺ?
ጎጂ ነው ብዬ አላምንም። ማለት ያው ክርስቲያን ስንል አንድ ነገር ብቻ መያዝ የለብንም። ሁሉም ነገር ስልሽ ለምን ቀየረች፣ ለምን እንደዚህ ሆነ ማለት የለብንም። ማለት በመልካም ነገር መረዳት እንትን ነው። ቦታ ስትቀይሪ ነው ያው አንዱ ቦታ አሁን church ውስጥ አንዱ የመጀመሪያ ቤቱ ውስጥ ሁለት ልብስ አልለበስኩም። ቦታ በቀየርኩበት ቦታ ነው ልብስ የቀየርኩትና የተሻለ ይሆናል የሚለውን፣ አሪፍ ይሆናል ብለን ይሆናል የሚለውን ብለን ያሰብነው ነው እንጂ የተጠቀምነው ማለት ሌላ ነገር ሳይሆን በቃ የተሻለ ይሆናል፣ አሪፍ ነው ብለን ያሰብነውን እንጂ ልብስ መቀየር ጎጂ ነው፣ ልብስ አለመቀየር አንድ ልብስ ማለት እንደዚህ ምንም ክሊፕ ላይ የሚፈጥረው ነገር አለ ብዬ አላስብም።
እሱ value አይኖረውም። ግን አንዳንዴ አሁን ለምሳሌ ብዙ ሰው ያያል ክሊፕ ስናይ፣ እኔ የማይበት መረዳት አለ፣ አንቺ የምታይበት ሌላ ሰው የሚያይበት አለና ሁሉም ሰው የየራሱን አስተያየት ሊሰጥ ይችላል። የሰራው ሰው ደግሞ እንደ ባለቤት የራሱን ብሎ የሚመልሰው መልስ አለ። አሁን አንቺ የመለስሽው መልስ ምንድነው? ጎጂ አይደለም፣ መቀየራችን ደግሞ ለክሊፕ ውበት ነው እንጂ ሌላ እንትን የሚሰጠው ትርጉም የለም። ይህን ተቀብያለሁ። ይህን ሀሳብ direct ያደረገልሽ ናቲ ነው። እስቲ ደግሞ ለእሱ እንደውልለትና ከአንቺ የተለየ አይነት ሀሳብ ካለው፣ ከአንቺ የተለየ እሱም direct ስላደረገው በደንብ ለእሱ ደውለን ከእሱም ሀሳብ እንሰማለን። ጂኤምኤም ዜማ።
ረዳት ዳይሬክተር አለ፣ ናቲ ነው ስሙ።
እሱ ናቲ ነው ስሙ። እሺ፣ ለእሱ እንደውልለትና ደግሞ እንጠይቀዋለን የተወሰነ ሀሳብ። አንድ ላይ ነው አይደል የሰሩት? ሁላ አንድ ላይ ሆናችሁ?
Hello ናቲ፣ እንዴት ነህ?
እግዚአብሔር ይመስገን ሰላም።
አለሁ፣ እግዚአብሔር ይመስገን። ከጂኤምኤም ነው የምንደውልልህ። እሺ።
ሰላም፣ እንዴት ነህ ናቲ?
እግዚአብሔር ይመስገን ሰላም ነው።
ከጂኤምኤም ቴሌቪዥን ጂኤምኤም ዜማ ፕሮግራም ነው የምንደውልልህ። ስለ ቤተል ክሊፕ እያወራን ነው እና እስቲ አንተም ደግሞ ረዳት ዳይሬክተር ነህ ብላኛለች። እንዴት እንደሰራችሁት፣ መጀመሪያ ግጥሙን ስትሰሙት በምን አይነት መንገድ ነበረ direct ለማድረግ ያሰባችሁት?
ያው አብዛኛውን ስራ ናቲ ነው የሰራው። እንደ ሀሳብ ቦታ መረጣም እያንዳንዱ አብዛኛውን ያው አንድ ላይ እየተነጋገርን ነው እንትን ያልነው የመረጥነው። ቦታዎቹን እንደምታያቸው ለየት ለማለት ምናምን ሳይሆን ያው ቀለል ብሎ most ትኩረታቸውን መዝሙሩ ላይ ብቻ እንዲያደርጉ ተደርጎ ነው የተሰራው። በዚህ መንገድ ነው የተሰራው።
እሺ፣ የተጠቀማችኋቸው የተለያዩ ቦታዎች አሉ። ቸርቹን እንዴት ነበረ መጠቀም የፈለጋችሁት? የሚያምር ቦታ ነው። እንዴት ነው እዛ ሄዶ መስራት ያሰባችሁት?
ቸርቹ ያው 4 ኪሎ አካባቢ የሚገኝ church ነው። በጣም አሪፍ church ነው። ማለት ቦታው በጣም ይስባል። ያው እንዲህ ክሊፕ ላይ ብቻ ሳይሆን የሆነ መናፈሻ area ው አካባቢ በጣም ቀለል ለማለት እና ለእይታ የማይከብድ ቦታ በመሆኑ እሱን እንድንመርጥ ልንመርጥ ችለናል። ሁለተኛ ቴዎድሮስ አደባባይ አካባቢ የዮር ታወር ላይ ነው፣ ቴራሱ ላይ እዛ ላይ ነው የተመረጠው እና ሁለቱ ላይ ነው ቀረጻው እንትን ያለው።
Okay፣ ያስቸገራችሁ ክሊፕን ስትሰሩ፣ ክሊፕ መስራት ብዙ ነገሮች አሉትና ያስቸገራችሁ ነገር ምን ነበረ?
ብዙም ያስቸገረን ነገር የለም። ያው ቴራሱን ስናስፈቅድ ትንሽ ያስፈቀደችው ናት ያስፈቀዳት ሴትዮ አልነበረችም እና ትንሽ ያለ ፍቃድ እንትን አትሉም ተብሎ ነበረ። ያው እሷም መጣች። ዛሬ ሊሰራ ችለናል ማለት ነው። ብዙም ያን ያህል challenge ባይባልም ያው ገጠመኝ።
Okay፣ አንተ ረዳት ዳይሬክተር ነህና ክሊፕ መስራት ለክርስቲያኑ ማህበረሰብ ወይም ደግሞ ለእኛ ለተመልካቾችም ምን አይነት ጥቅም አለ ብለህ ታስባለህ? ዘማሪዎች ክሊፕ መስራት አለባቸው? ታበረታታለህ ይህንን?
አዎ፣ በዚህ ሰዓት ክሊፕ መስራት ያው በቀላሉ ለእያንዳንዱ ሕዝብ መድረስ ነው ብዬ ነው የማስበው። አብዛኛው ሰው በዚህ ሰዓት ስልኩ ላይ ነው፣ ኢንተርኔት ላይ ነው። ያ ደግሞ በፊት በኦዲዮ ብቻ ከሚሰማው መዝሙር ከሚያዳምጡ ሰዎች በተለየ መልኩ ክሊፕ ሲሆን ብዙ ሰው ጋር ተደራሽነት ይኖረዋል። ስለዚህ ክሊፕ መሰራቱ ተደራሽነቱን ለማስፋት እና ያው አብዛኛውም ሰው እንዲማርበት እንዲመለከተው አሪፍ መንገድ ነው ብለን ብዬ አስባለሁ።
Okay፣ እሺ ናቲ፣ በጣም እናመሰግናለን። ከዚህ በላይ ደግሞ ቆንጆ ስራ እንድትሰሩ እናበረታታችኋለን።
እናመሰግናለን።
እሺ፣ ተባረክ። እሺ።
እሺ።
ጂኤምኤም ዜማ።
ረዳት ዳይሬክተሩን አውርተነዋል። ቆንጆ ሀሳብ ነው። ዳይሬክተሩን ደግሞ ብናገኘው ነው፣ ሁለቱም ናቲ ናቸውና የትኛው እንደምል፣ ያኛውንም ናቲ ብናገኘው ቆንጆ ነበር፣ ግን የተሻለ ሀሳብ ነው የነገረኝ። በጣም ቆንጆ ነው። በርቱ ማለት ፈልጋለሁ በዚህ አጋጣሚ። አንቺም እንደ ዘማሪ ደግሞ ክሊፕ መስራት ምን ጥቅም አለው ብለሽ ታምኛለሽ? ለሰዎች ከመድረስ አንጻር፣ ወንጌልንም ከማስፋት አንጻር ክሊፕ ምን ጥቅም አለው መስራት?
ያው የበለጠ ናቲ አሁን ገልጾታል ብዬ አስባለሁ። በዚህ ሰዓት በጣም ለ social media ሁላችንም ሁሉ ነገር በቃ የተመቻቸ ነገር ነው ያለው እና በዛ ሰዓት እነዚህ ነገሮች ክሊፖች፣ መንፈሳዊ መዝሙሮች ቢበዙ ምንም ጉዳት አለው ብዬ አላስብም። ግን ዋና ትኩረታችን ጎላችን አንድ አማራጭ ወስደን ነው ሊሆን አይገባም። አሁን social media ብዙ ሰው እየተጠቀመ ስለሆነ መዝሙር ክሊፕ ቢያይ የተሻለ ይሆናል ሌላ ነገር ከሚያይ የሚል አማራጭ ሳይሆን እሱም እንደ አንድ ሀሳብ ሆኖ በዋነኛነት ግን ያው እግዚአብሔርን ያማከለ ማለት ትኩረታችን ዝማሪያችን ሙሉ ለሙሉ እግዚአብሔርን የሚያማክልና ትኩረታችን እሱ ነውና ወንጌል ነው፣ ዝማሬ ወንጌል ነው ብዬ አስባለሁ። እንደ ወንጌል በር መክፈቻ ነውም ደግሞ እና እሱ ቢበዛ ቢሰራ መልካም ነው። ምንም ጉዳት አለው ብዬ አላስብም። ግን ጉዳት የለውም ደግሞ ሲባል ሁሉም ማለት መስራት ስላለብኝ ብቻ ሳይሆን የሆነ የእግዚአብሔርንም ፍቃድ ጠይቆ ቢሰራና ሌላ ሰው ስለሰራ ሌላ ሰው እንትን ስላለ የሚል አይነት አመለካከት ሳይሆን ያለኝ ግን የእግዚአብሔር ፍቃድ ባለበት መንገድ ሆኖ ወንጌል ስለሆነ ወንጌል ቢበዛ ጉዳት አለው ብዬ አላስብም።
ልክ ነሽ። በጣም መስራት አለብን። በጣም ቆንጆ ሀሳብ ነው ያነሳሽው። በብዛት challenge የሚሆን ነገር አለ ወይ ክሊፕን ለመስራት? ለምሳሌ ወጪ ያስፈልጋል። አሁን አንቺም የሆነ ነገር አውጥተሽ ነው የምትሰሪውና ወጪዎች አንዳንድ ሰው ምናልባት አቅም ኖሮት መስራት የማይችል ሰው ሊኖር ይችላል እና እነዚህ የገንዘብ ጉዳይ አንዳንዴም ደግሞ ሰዎችን የማግኘት ጉዳይ challenge ሊሆን ይችላል ብለሽ ታምኛለሽ?
አዎ ይሆናል። ማለት ዋናው ጉዳይ ገንዘብ በጣም challenge ይሆናል። ማለት በትንሹ የተወሰነ ነገር ያስፈልግሻል እና ገንዘብም አስፈላጊ ነው ብዬ አስባለሁ። እንደገና አሁን ላይ እንኳን ሰው ለማግኘት የሚያሰራ ሰው ወይም እንደዚህ ዳይሬክተሮች music የሚሰሩ ሰዎችን ለማግኘት አስቸጋሪ ነው የሚል ግምት ግን የለኝም። ምክንያቱም በጣም ብዙ ሰዎች አሉ፣ አሁን ላይ በጣም እየተስፋፋ ነው እና በጣም ብዙ ሰው ስላለ ያ ችግር ነው ብዬ አላስብም። ይኖራል፣ እንደዚህ አይነት ችግር ይኖራል ብዬ ማለት ለሁሉም ነገር ክፍት ነው እና እንደዛ ይኖራል ብዬ እንኳን አላስብም። ግን ምናልባት በገንዘብ ጉዳይ የተወሰነ challenge ይኖራል ብዬ አስባለሁ።
እንግዲህ እሱን ደግሞ ቀስ በቀስ እየተቀረፈ ይሄዳል ብለን እናምናለን። በመጨረሻ ማስተላለፍ የምትፈልጊው መናገር የምትፈልጊው ነገር ካለ እድል ልስጥሽና ዘምረሽልን እንጨርሳለን።
እሺ፣ ይህንን መዝሙር እንድሰራ ለረዳኝን እግዚአብሔርን አመሰግነዋለሁ እና ያው እያንዳንዱ ነገር አንድ ነገር አምናለሁ። ሁሉም ነገር አጋጣሚ ነው ብዬ አላስብም። እኛ እንደ አጋጣሚ ቅድም ብዬሻለሁ፣ እግዚአብሔር ሁሉን ነገር ሲያዘጋጅልን በፊት ያቀደው ያሰበው ሀሳብ ነው ብዬ አምናለሁ እና እስካሁንም እንድራመድ እንድሄድም ያደረገኝ ያ እምነቴ ነው። እግዚአብሔር አንድን ነገር ሲያዘጋጅልኝ ከእግዚአብሔር በእርግጥ ፍቃዱን መጠየቅ አለብን። ለሁሉም ነው ይሄንን ነገር ይሆናል ብዬ የማስበው። ምክንያቱም እስካሁን ድረስ በሚሄድበት ጊዜ ይሄ ነገር እየጠቀመኝ ነው። አጋጣሚ ነገር አላምንም። በአጋጣሚ ሁሉ ነገር በእቅድ ነው እግዚአብሔር ያቀደልን። ያኔ ሲፈጥረን አላማው ነው፣ purpose ኣችንን ነው ቀስ በቀስ እያለፍ ነው የምንሄደው እና እግዚአብሔር ነው ሁሉን እድል የሚሰጠው፣ ሁሉን ነገር የሚያዘጋጀው። ስለፈለግን ብቻም አይደለም። በእርግጥ መፈለግ መልካም ነገር ሆኖ ሳለ ግን ያ መፈለግ ደግሞ መልካም የሚሆነው የእግዚአብሔር ፍቃድ ሲጨመርበት ነው ብዬ አስባለሁ እና ሁሉን ነገር ስናደርግ ከእግዚአብሔር ፍቃድ ጋር ማድረግ እንዳለብን እና ያው እናቴንም በጣም አመሰግናታለሁ። በጣም በጣም ከጎኔ ነበረች በሁሉም ነገር እና መሰረት ጥበቡ ትባላለች። በጣም ነው የምወዳት፣ አመሰግናታለሁ።
እሺ፣ መዝሙርሽን ዘምሪልንና እንጨርሳለን።
ፈልጌ መጥቻለሁ፣ አንተኑ እጠማለሁ፣ ያላንተማ ሕይወት የለኝም፣ ላወዳድር አልሞክርም፣ ደፍሬ ቁጥር አልሰጠው። አምላክ ነው ወደር የሌለው፣ አምላክ ነው ወደር የሌለው፣ አምላክ ነው ወደር የሌለው። ተስፋ ባጣሁበት በዚያ ቀናትማ አቅሜም ተሟጦ መውደቄ ሲሰማ መቼ ተውከኝና እንዴት ዝም እላለሁ? ደግሜ ደግሜ ልሻህልሃለው።
በጣም ደስ ይላል። ቆንጆ ድምጽ ነው ያለሽ። እግዚአብሔር ይባርክሽ። በዚህ እድሜሽ ደግሞ ገና ተማሪ ነሽ። የተሻለ ነገር ከዚህ በላይ ትሰሪያለሽ ብለን እንጠብቃለን። የጄኤምኤም ዜማ እንግዳዬ ስለነበርሽ እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ ለዛሬ የጄኤምኤም ዜማ ፕሮግራማችን ይህንን ይመስል ነበረ። ልሻህ የሚለውን መዝሙር ነበር፣ የቤተል ኤልያስን መዝሙር ነበር ስንዳስስ ቆይታ ያደረግነው። ይህንን ፕሮግራም በቴሌቪዥን ማየት ያልቻላችሁ ጄኤምኤም ቴሌቪዥን ኢትዮጵያ ብላችሁ ዩቲዩብ ቻናላችን ላይ ማግኘት ትችላላችሁ። ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።